ውድ የእግዚአብሔር ወገኖች እንደምን አላችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። ስለ ጥበቃው፣ ስለ አባትነቱ፣ ሁሉን ነገርን እሱ ራሱ ተቆጣጥሮ በዚህ ሰዓት በፊቱ እንድንገኝ ስለረዳን የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እንደሚታወቀው በተከታታይ እያጠናን ያለነው ርዕስ አለ። ዛሬ አራተኛ ክፍል ላይ ደርሰናል። እሱም ስለ መለኮት። ምናልባት ያመለጣችሁ ሰዎች ወደኋላ ተመልሳችሁ ከፌስቡክም እንደዚሁም ከዩቲዩብ ልታገኙ ትችላላችሁ። ዛሬ አራተኛው ክፍል ነው። እሱም የሚሆነው የመንፈስ ቅዱስ ስራ፣ የመንፈስ ቅዱስ ስራ ተግባር፣ እንደዚሁም ደግሞ እንዴት እንደምንቀበልም መጽሐፍ ቅዱስ የሚናገረውን አጠር አድርገን እናየዋለን። ባለፉት ጥናቶቻችን እግዚአብሔርን ማወቅ እንደሚቻል በመጽሐፍ ቅዱስ መረጃ እንዳለ፣ እኛም ደግሞ እግዚአብሔርን ሳናውቅ መልእክቱን መቀበል እንደማንችል እያየን ነበረ። ከዛ ቀጥሎ ደግሞ በመጽሐፍ ቅዱስ ውስጥ አንድ አምላክ ማን ነው? ከዛ ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ማን ነው? ይህን ደግሞ ያየነው እንዴት ነው? ክርስቶስ ያለውን ቃል መሰረት አድርገን ነው። እሱም ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድም ሊገልጥለት ከፈቀደው በቀር አብን የሚያውቅ የለም። ስለዚህ እንደ መጽሐፍ ቅዱስ ወልድ አብን ማን ብሎ ይገልጸዋል? ያ የአብ እውነተኛ ማንነት ነው ማለት ነው። አብስ ልጁን እንዴት ይገልጸዋል? ያ አብ የገለጸበት አገላለጽ የልጁ ትክክለኛ ማንነቱ ነው ማለት ነው። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 15 ላይ 14 እና 15 ላይ እኔ አብን እንደሚያውቅ አብም እንደሚያውቀኝ እኔ በጎችን አውቃለሁ በጎችም ያውቁኛል ነው የምለው። እና በዚህ ላይ ተመስርተን የአብ አንድ አምላክ እንደዛም ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ማን እንደሆነ አይተን ነበረ። ከዛም ትናንትና ደግሞ ባየነው መንፈስ ቅዱስ ማን ነው? እዚህ ጋር መንፈስ ቅዱስ ማን ነው ካለን መንፈስ ቅዱስ አለ ማለት ነው። ግልጽ ነው ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ አብ ማን ነው? ልጁ ኢየሱስ ክርስቶስ ማን ነው? መንፈስ ቅዱስ ማን ነው? ይሄን ያልኩበት ትልቁ ምክንያት ክርስቶስ እንደዚህ ብሏል፣ እኔ ማን እንደሆንኩኝ አውቃችሁ ካላመናችሁ ትጠፋላችሁ ነው የሚለው። ስለዚህ እሱ ማን እንደሆነ አወቅን ማለት ደግሞ አብን የገለጠው የተረተው እሱ ስለሆነ አብን ደግሞ በደንብ እናውቀዋለን ማለት ነው። በዚህ አጋጣሚ ራእይ የመለኮት መገለጥ ነው። ምክንያቱም it's a revelation of Jesus ክርስቶስ ራእይ ወይ ደግሞ መገለጥ revelation of Jesus Christ። When Christ is revealed, then Father revealed through him, through Christ Jesus. So it is a revelation of what? God, a divine revelation. ስለዚህ ራእይ መለኮትን በደንብ የምንረዳበት ነው እንጂ በሌላ በኩል ብዙውን ጊዜ እንደምንለው አውሬ የምንለው አውሬን አዎ በጣም መረዳት በጣም ወሳኝ ነው። እሱን የምንረዳ ግን reference ኡን አውሬ አድርገን ሳይሆን reference ኡ መለኮት እውነት አድርገን ውሸቴን እንለያለን ማለት ነው። ይሄ እንደ መግቢያ ያክል ነው። ዛሬ የመንፈስ ቅዱስ ስራ እናያለን። ይሄን ደግሞ በደንብ ለማየት እግዚአብሔር ደግሞ እንዲያስረዳ መንፈሳችን ከመንፈሱ ጋር እንዲስማማ ልክ በርዕሱ ላይ እንደጠቀስኩት እንጸልይና ከዛ በኋላ ቀጥታ ወደ ጥናታችን እንሄዳለን። ባለንበት ቦታ እንደተመቸን እንጸልይ። ኃያልና አፍቃሪ አምላክ አባታችን፣ አፍቃሪ ወዳጃችን፣ ረድተን በዚህ ሰዓት ኖረን በፊት እንድንገኝ ስለረዳን እጅግ አድርገን እናመሰግናለን። ስለ ፍቅርህ ተባረክ፣ ስለ ጥበቃ፣ ስለ አባትነትህ፣ ስለ ልዩ ስጦታ ተባረክ። አሁንም ቀሪ ሰዓቶቻችን ተቆጣጠር፣ በመገኘትህ አስተምረን፣ ባዶነታችንን ሙላን፣ በመንፈስ ቅዱስ ቀባን። ተቀብተን ደግሞ እንደተቀቡ ልጆች መመለስ እንድንችል ደግሞ እርዳን። አእምሯችንን ክፈትልን። በምትወደው በልጅ በኢየሱስ ክርስቶስም ለመን፣ አሜን አሜን። ተባረኩ። ስለዚህ እስቲ በርዕስ ላይ ለመጥቀስ የሞከርኩትን ሀሳብ እናምጣ። ትላንትና ያነሳነውን ሀሳብ በአእምሯችንን እንያዝ። ትላንትና ምን ነበር ያነሳነው? ምን ነበር ያነሳነው? የሰው መንፈስ አለ፣ የእግዚአብሔር መንፈስ አለ፣ እንደዛውም ደግሞ የሰይጣን መንፈስ አለ። እርኩስ መንፈስ የእርኩሱ ነው። ቅዱስ መንፈስ ደግሞ የቅዱሱ ነው። የሰው መንፈስ ደግሞ የሰው ነው ማለት ነው። የሰው ሰው የራሱ መንፈስ እንዳለ አይተን ነበረ ትላንትና።
እንደዛም ደግሞ የእርኩሱን መንፈስ እንዳለ ቅዱስን መንፈስ እንዳለ አይተን ነበረ ማለት ነው። ዛሬ የምናየው ስራውን ነው የምናየው። ለምሳሌ ሮሜ ምዕራፍ 8 ቁጥር 16 ላይ እንዲህ የሚል ሀሳብ አለ። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ምን ይሆናል? ይመሰክራል። ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ማለት ነው። አንድ ላይ መመስከር ማለት መስማማት ማለት ነው። መስማማት ማለት ነው። ማንና ማን ነው መስማማው? የእኔ መንፈስና የእግዚአብሔር መንፈስ ወይ ደግሞ የኢየሱስ መንፈስ ይስማማል ነው። ወይ ደግሞ ቁጥር 15 ላይ እንደተገለጸው የልጅነት መንፈስ የተባለው የልጁ የኢየሱስ ክርስቶስ መንፈስ እንደማለት ነው። ገላትያ ምዕራፍ 4 ቁጥር 6 ላይ አባ አባት ብለን የምንጮህበትን የልጁን መንፈስ ሰጠን ስለሚል ማለት ነው። ስለዚህ የልጁ መንፈስና የእኛ መንፈስ ሲስማማ ልጆቹ መሆናችንን ይረጋገጣል። ከዛ በኋላ ከልጁ ጋር ደግሞ ወራሾች እንሆናለን ማለት ነው። አንድ ላይ ይመሰክራል ነው የምለው። ማንና ማን ነው የሚመሰክረው? የእግዚአብሔር መንፈስና የኔ መንፈስ። የኔ መንፈስ እኔን ወክሎ፣ የእግዚአብሔር መንፈስ ደግሞ ወይ ደግሞ የልጁ መንፈስ ደግሞ ልጁን ወክለው ይስማማል ማለት ነው። ከዛ በኋላ በልጁ ውስጥ የነበረው የሀሳብ በእናንተ ውስጥ ነው የሚል ይሁን ይሆናል ማለት ነው። Okay፣ ስራ ያልኩበት ትልቁ ምክንያት በመጽሐፍ ቅዱስ ውስጥ መንፈስ ቅዱስ ያስተምራል፣ ይገስጻል፣ ይመራል፣ ወደ እውነት ይመራል ማለት ነው። እንደዛም ደግሞ አታሳዝኑ፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ የሚል አለ። ያዝናል። የሚያዝን ነገር ስሜት ያለ ነው ተብሎ ነው ብዙ ጊዜ define የሚደረገው። እና ምክንያቱም እንዲህ ከሆነ እያሉ logic conclusion ስለሚያደርጉ ማለት ነው። ሌላ ደግሞ ይሄ ለምን መንፈስ ቅዱስ ሲል ገላትያ ሐዋርያት ሥራ ምዕራፍ 5 ላይ አሁን እናያለን እሱን። ስለዚህ እነኚህ የታወቁ ናቸው መጽሐፍ ቅዱስ ውስጥ ያለው ቃላቶች ማለት ነው። በደንብ እውነትም ነው። ግን አሁን የምናየው የእኛ መንፈስም ተመሳሳይ ነገሮች አሉት ነው። የሰው መንፈስም እንደዛው። ምክንያቱም ትላንትና ስናይ አንድ ሀሳብ አይተን ነበረ። አንደኛ ቆሮንቶስ ምዕራፍ 2 ዋናው ማየት የፈለግነውም ይሄ ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ ምን ይላል? በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? ስለዚህ የኔ መንፈስ ከሰው ጋር ነው ያነጻጸረው ማለት ነው። ምክንያቱም በሰው ውስጥ ካለው መንፈስ በቀር ስለ ሰው ያለውን የሚያውቅ ሰው የለም። ስለዚህ የሰው መንፈስ ለሰው ያለውን ያውቃል። የእግዚአብሔርን መንፈስ ደግሞ ለእግዚአብሔር ያለውን ደግሞ ያውቃል ማለት ነው። ቁጥር 11 ላይ ምን ይላል? አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ ምንድን ነው የምለው? በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ነው። በጣም ጥሩ። ስለዚህ የሰው መንፈስ ስለ ሰው ያውቃል፣ የእግዚአብሔር መንፈስ ደግሞ ስለ እግዚአብሔር ያውቃል ማለት ነው። ስለዚህ ይመራናል ብለን ስንል፣ ያግዘናል ብለን ስንል የእኛ መንፈስ ከእሱ መንፈስ ጋር ምን ይሆናል ማለት ነው? ይስማማል ማለት ነው። ለምሳሌ ጳውሎስ መንፈስ እዚህ ጋር እንዳትቆም አዘዘኝ ሲል የክርስቶስ መንፈስ ከእሱ መንፈስ ጋር ምን አለ ማለት ነው? ተስማማ ማለት ነው። ማድረግ ያለበትን ነገር፣ ምክንያቱም ይሄ ነገር ምንድነው? መንፈሳዊ ማለት ነው። እየመራ ያለው ምንድነው? መንፈስ ቅዱስ ነው። ከምን መንፈስ ጋር በመስማማት? ከእሱ መንፈስ ጋር በመስማማት። ምክንያቱም ክርስቶስ ያለው እስከ ዓለም ፍጻሜ ከእናንተ ጋር ይሆናለሁ ያለው ቃል ይሁን ነው የሚሆነው ማለት ነው። እስቲ ሌላ የሰው መንፈስ ያለውን ባህሪ እንየው። ለምሳሌ ሉቃስ ምዕራፍ 1 ቁጥር 46 ላይ የሰው መንፈስ ልክ እንደ ስሜታዊ፣ እንደ ሰዋሰው ወይ ደግሞ እንደ ሰው ስሜት እንዳለው መልኩ ሲገለጥ ማለት ነው። ምዕራፍ ቁጥር 46 እና 47ን እናነብ። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ማን ነው ሐሴት የምታደርገው? መንፈሴ። ስለዚህ ይሄ ስሜት ነው። ሐሴት ማድረግ ማለት አንድ የሆነ ራሱን የቻለ ሰው የሚያደርገው ነገር ነው። እና እንደዛ ብለን ካል የማርያም መንፈስ ከማርያም ውጪ ሌላ አካል አለ ማለት ነው። In reality የማርያም መንፈስ ማርያም ራሷ ነች። ቅድም የሆነ ነገር፣ ትላንትና የሆነ ነገር ተናግሬ ነበር። መንፈስ አካል አለው፣ የሆነ መንፈሳዊ የተባለው አካል አለው ብሎ የሚሉት spiritualist ኦች ናቸው። መንፈሳዊነት ይህ spiritualism በእኛም ቤተ ክርስቲያን ውስጥ መንፈስ ቅዱስ በሚለው ስም ሌላ ነገር ጠቅሶ በቤተ ክርስቲያናችን ውስጥ እንደገባ፣ በክርስትና ዓለም ውስጥ እንደገባ በዚህ እናያለን ማለት ነው። መንፈስ የሚባል አካል የለም። መንፈስ መንፈስ ነው፣ አካል ግን አካል ነው። ኤፌሶን ምዕራፍ 4 ቁጥር 2 ላይ አንድ አካል አለ፣ አንድ መንፈስ አለ ነው ብሎ መንፈስና አካል ይለያያል ማለት ነው። መንፈስ መንፈስ ነው፣ የማይጨበጥ የማይዳሰስ አካል የለው ማለት ነው። አካል ደግሞ ግን አካል ነው። ለዛ ነው ሉቃስ ምዕራፍ 24 ቁጥር 49 ላይ ክርስቶስ እኔ እንደሆንኩ እዩኝ ያለዋል። መንፈስ ስጋና አጥንት የለውም። በሌላ በኩል መንፈስ እንደ እኔ አካል ያለ አይደለም። ስለዚህ መንፈስ እንደ ክርስቶስ አካል ያለው አይደለም። ክርስቶስ ደግሞ አብን ይመስላል። አብ እንደ ክርስቶስ ነው አካል ያለው። ምክንያቱም የማይታይ አምላክ ምሳሌ ሆኖ የተገለጸ ክርስቶስ ማለት ነው እናያለን። ስለዚህ እዚህ ጋር ምን ስል ነው የምናየው? ነፍሴ መንፈሴ ምን ታደርጋለች? መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ስለዚህ መንፈሷ ራሷ ነው እንጂ ከእሷ ውጭ ሌላ አካል አይደለም። ወደ ዳንኤል ምዕራፍ 7 ቁጥር ወደ ብሉይ ኪዳን እንሂድና እስከ ብሉይ ኪዳን አንድ ነገር እንይ። ዳንኤል ምዕራፍ 7፣ okay፣ ዳንኤል ምዕራፍ 7 ቁጥር 13 ላይ እንዲህ ይላል። ሌሊት ራእይ አየሁ፣ እነሆ የሰው ልጅ የሚመስል ከሰማይ ዳመና ጋር መጣ፣ በዘመናት ወደ ሸመገለውም ድረስ ወደፊቱም አቀረቡት። ቁጥር 5 ላይ እኔም ዳንኤል በስጋዬ ውስጥ መንፈሴ ደነገጠ። ማን ነው የደነገጠ? እንደ ዳንኤል አገላለጽ መንፈሱ የት? እሱ ውስጥ መንፈሱ ደነገጠ። መንፈሱ ደነገጠ ማለት ከዳንኤል ውጪ የሆነው አካል አለ ሳይሆን ዳንኤል ራሱ ምን ሆነ ማለት ነው? ደነገጠ ማለት ነው። ስለዚህ የዳንኤል መንፈስ አካል እንዳለው ነገር ተገልጿል። ያ ማለት ደግሞ ከዳንኤል ውጪ ሌላ አካል አለ ማለት አይደለም። ለዚህ ነው መንፈስ ቅዱስን ከኛ መንፈስ ጋር ያነጻጸርንበት ትልቁ ምክንያት መጽሐፍ ቅዱስ ራሱ ስላነጻጸረ ነው። ከእርኩስ መንፈስም ጋር ያነጻጸር ነው። እርኩስ መንፈስ ነው ያለ አይደለም። የሰው መንፈስም አይደለም። መንፈስ ቅዱስ የቅዱሱ መንፈስ ነው። የእግዚአብሔር መንፈስ ነው። ሁሉን ቻይ መንፈስ ነው። የሰው መንፈስ የሰው መንፈስ ነው፣ ደካማ ነው። የሰይጣን መንፈስ ደግሞ ሰይጣን ራሱ ነው። በዚህ መልኩ ነው ማለት ነው። ለዚህ መጽሐፍ ቅዱስ ስለሚያነጻጽር ነው። ቅድም እንዳልኩት ከሰው መንፈስ በቀር ለሰው ያለው የሚያውቅ የለም። የምንረዳ በዚህ መልኩ ስለሆነ ነው። በሚገባን የማይገባንን እንረዳለን። ግልጽ በሆነው ግልጽ ያልሆነን ነገር በደንብ እንረዳና ግልጽ ይሆንልናል ማለት ነው። ምክንያቱም የምናውቀው ነው የምንቀበለው። ታውቁታላችሁ ስለተባለ እንዴት ነው የምናውቀው? ልክ example ኡ በተቀመጠልን መልኩ። ስለዚህ መንፈሴ በውስጤ ምን አደረገች ነው ብሎ ደነገጠች። አሁን ደግሞ ወደ አዲስ ኪዳን ልውሰዳችሁ። ዳንኤል በዚህ ምዕራፍ 2 ላይ፣ ምዕራፍ 2 ቁጥር 1 ላይ የሆነ ሀሳብ እናገኛለን። ለምሳሌ ዳንኤል ምዕራፍ 2 ቁጥር 1 ላይም እንደዚህ ነው የምለው። ናቡከደነፆር በነገሰው በሁለተኛ ዓመት ናቡከደነፆር ሕልም አለመ፣ መንፈሱም ታወከ ነው የምለው። የማን መንፈስ ነው የታወከ? የናቡከደነፆር መንፈስ ታወከ። ስለዚህ የምታወክ ነገር ሰብአዊ የሆነ አካል ያለ ነው ብለን የምንል ከሆነ የናቡከደነፆር መንፈስ ከናቡከደነፆር ውጭ ሌላ አካል አለ ማለት ነው። ይሄ rational thinker ከሆነ ወይ ደግሞ የሆነ በትክክለኛ ነገር ማሰብ የምንፈልግ ከሆነ መጽሐፍ ቅዱሱ ግልጽ ነው። ውስብስብ ማድረግ ከፈለግን ደግሞ ውስብስብ ሆነን እንጠፋለን። የተጻፈውን በተጻፈው እንደ ሕፃናት እንደ ልጆች መቀበል ብልህነትም ነው። እንደዛም ደግሞ የምንድንበትም መንገድ ነው። ስለዚህ ምን ያየን? ደነገጠ፣ ታወከ፣ እንደዛም ደግሞ ሐሴት አደረገ የምለውን አይተናል። ጸለየ የምል ደግሞ እኔ የሰው መንፈስ ይጸልያል እንዴ ወደሚለው ሀሳብ እንመጣለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 14 ላይ እንዲህ ይላል ጳውሎስ ሲናገር፣ ምዕራፍ 14 ቁጥር 14 ላይ እንዲህ ይላል፣ በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ይሆናል። ምን ይጸልያል ነው እያለ ያለው? መንፈሴ ይጸልያል ነው እያለ ያለው። ስለዚህ መንፈስ ጸለየ ማለት ከጳውሎስ ውጭ ሌላ አካል ጸለየ ማለት ነው አይደለም፣ አይደለም። መንፈሱ ጸለየ ስንል ራሱ ጳውሎስ መንፈሳዊ በመንፈሳዊ እንደጸለየ ይናገራል። እና ስለዚህ እንደዚህ መልሱ ብዙዎች ብዙ ጥቅሶች አሉ። እንደዛም ደግሞ ሰይጣንም ለምሳሌ አንድ ሁለት ጥቅስ ብቻ ለምሳሌ ላንሳ። ወደ ሐዋርያት ሥራ ምዕራፍ 19 እንሂድ። ብዙዎችን ታውቁታላችሁ፣ በሀሳብ ብቻ እንድናይ ነው። ሐዋርያት ሥራ ምዕራፍ 19 ቁጥር 15 ላይ የሆነ ሀሳብ እናያለን። ምን የሚል ሀሳብ አለ? Okay፣ ቁጥር 14 ላይ የካህናትን አለቃ ለሆነው ለአስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደርጉ ሰባት ልጆች ነበሩ። ምን የሚያደርጉት? እንደ ጳውሎስ አጋንንትን ለማውጣት የሚፈልጉት ማለት ነው። ክፉ መንፈስም ግን መልሶ ኢየሱስን አውቋለሁ። ማነው ያለ ያለው? ክፉ መንፈስ መልሶ ኢየሱስን አውቋለሁ፣ ጳውሎስንም አውቋለሁ፣ እናንተስ እነማን ናችሁ አለ። ይህ ማለት መንፈሱ የገባበት ሰውየው ነው የተናገረው። ይህ ስናገር መንፈስ ወይ ደግሞ ክፉ መንፈስ ብለን የምንለው አካል በአካል ሰውየው ውስጥ ሆኖ ነው አይደለም። የሰውየው መንፈስ ተቆጣጥሮት ነው። መንፈሱ ከሰይጣን መንፈስ ጋር ቢኖር ማለት ነው ተስማምቶ ነው ማለት ነው። ስለዚህ እርኩስ መንፈስ ይናገራል። ለምሳሌ ያውቋል። ማን አለ? ምን አለ ኢየሱስ? ኢየሱስ የናዝሬት ኢየሱስ ለምን ጊዜ ሳይደርስ ትመጣብናለህ ብሎ ሲናገር ሌጊዮን ልክ ያ ቃል ማለት ነው። ማንን? ክርስቶስ። ያ ማለት ያ መንፈስ ከሰይጣን ውጪ ሌላ አካል አለው ማለት ነው አይደለም፣ አይደለም። ሰይጣን ራሱ ነው። በመንፈሱ ሰውየው ምን አድርጎታል ማለት ነው? ተቆጣጥሮታል ማለት ነው። ለምሳሌ ይሁዳን ሰይጣን ገባበት ብሎ ክርስቶስ መጨረሻ ላይ የተናገረበት ቦታ አለ። ክርስቶስ እግሩን ሲታጠብ ማለት ነው፣ ሲታጠቡት። ስለዚህ የእውነት መንፈስ ብለን የምንለው የእውነተኛው መንፈስ ነው። ቅዱስ መንፈስ የቅዱሱ መንፈስ ነው። ስለዚህ መንፈስ ይገስጻል፣ ይመራል፣ ያስተምራል፣ ወደ እውነት ሁሉ ይመራል ብለን ስንል የግድ የሆነ አካል መኖር አለበት የሚሉ ሰዎች እንደ መጽሐፍ ቅዱስ spiritualist ወይ ደግሞ antichrist። ትላንትና ስለ antichrist አንድ ሀሳብ አንስተን ነበረ። ለምሳሌ መጽሐፍ ቅዱሳችን ምን ይላል? የክርስቶስ ተቃዋሚ ብሎ የሚጠቅሰው ወደ ዮሐንስ መልእክት ሄደን ምን አይተን ነበረ? ምዕራፍ 2 ቁጥር 11 ላይ፣ ቁጥር 22 ላይ ምን ይላል? 22 ላይ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? ክርስቶስ ማለት የተቀባ ነው ብለን የተቀባ የሚለው ሀሳብ የምናምን ከሆነ ይቀባው አለ ማለት የተቀባበት ነገርም አለ ማለት ነው። የቀባ ማን ነው? አብ ነው። የተቀባበት ምንድን ነው? በመንፈስ ቅዱስ ነው። ያ የተቀባ ማን ነው? ልጁ ኢየሱስ ክርስቶስ ወይ ደግሞ መሲህ ማለት ነው፣ Christ። ውሸተኛ ማን ነው? አብን እና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። አያችሁ እዚህ ጋር አብ አብ ነው፣ ወልድ ወልድ ነው። መንፈስም ደግሞ ምንድን ነው? መንፈስ ነው፣ እንደ መንፈስ ማለት ነው። ስለዚህ ህብረታችን ከማን ጋር ነው? ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው እንጂ ከሶስት የተለያዩ አካሎች ጋር አይደለም። ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። በምንድን ነው አንድ የምንሆነው? በመንፈስ አንድ እንሆናለን። ማንና ማን አንድ እንደሆኑት? አብና ልጅ ወይ ደግሞ አባትና ልጅ በመንፈስ አንድ እንደሆኑት እኛም በመንፈስ ከአባትና ከልጁ ከኢየሱስ ክርስቶስ ጋር አንድ እንሆናለን ማለት ነው። ትላንትና ይህን ጥቅስ አንብቤያለሁ። አሁንም ላንብብ። አንደኛ መልእክት ምዕራፍ 1 ቁጥር 3 ላይ እናንተ ደግሞ ከኛ ጋር ህብረት እንዲኖራቸው፣ unity fellowship ነው የምለው፣ እንዲኖራቸው ያየነውን እና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር። አያችሁ፣ ይሄ ነው ማለት ነው። ስለዚህ unity የመንፈስ ህብረት ነው ማለት ነው። ኤፌሶን ምዕራፍ 4 ቁጥር 3 ላይ በደንብ ማለት እንችላለን። ስለዚህ መንፈስ ይመራናል፣ ያግዘናል። የሚመሰክርላችሁ ወይ ደግሞ ለእናንተ የሚመሰክር ምንድን ነው የምለው አጽናኙ ይመጣል ብለን ስንል ያ ከመንፈሳችን ጋር በመሆን የሚያጽናናን ማን ነው? ክርስቶስ ኢየሱስ ነው። ከክርስቶስ ውጪ ማንም አጽናኝ የለም። ምክንያቱም የእኛን ጉዳይ የሚያውቀው ነው የሚያጽናናን። እስቲ ወደ መጽሐፍ ቅዱስ እንመለስና አሁን አንዳንድ እንደ ጥያቄ የሚሆኑት ሀሳቦችን እኔ አንደኛ ወደ ሐዋርያት ሥራ ምዕራፍ 5 እንሂድና ስለዚህ ሐዋርያ ውስጥ እግዚአብሔርን እንጂ ሰውን ምን አላረክም፣ አልዋሸም። ስለዚህ መንፈስ እግዚአብሔር ነው። አዎ፣ መንፈስ እግዚአብሔር ራሱ ነው እንጂ ከእግዚአብሔር ውጭ ወይ ደግሞ ሌላ ሁለተኛ እግዚአብሔር አይደለም። አያችሁ፣ ልዩነቱ እዚህ ጋር ነው። መንፈስ አምላክ አይደለም እያላችሁ ነው። No, no, no። መንፈስ አምላክ ራሱ ነው። ልጅ ከሆነ ልጁ ራሱ ነው የልጁ መንፈስ። አብ ራሱ ነው የአብ መንፈስ። ስለዚህ አብ መንፈሱ ለልጁ ሰጣ፣ ልጁ ደግሞ ለኛ በልጁ በኩል ለእኛ እንደሰጣ መጽሐፍ ቅዱስን አሁንም እናያለን። አሁን ወደ መጨረሻ አካባቢ ለማየት እንሞክራለን። ሐዋርያት ሥራ ምዕራፍ 5 ላይ፣ ሐዋርያት ሥራ ምዕራፍ 5ን ለመረዳት ምዕራፍ 4ን ማወቅ በጣም ወሳኝ ነው። ምዕራፍ 4 ላይ ክርስቲያኖች በህብረት አንድ ላይ ሆኖ ያሉትን ነገር አንድ ላይ ሰብስቦ እግዚአብሔርን በተለየ መልኩ እያመሰገኑ ነበረ። አናንያ እና ሰጲራም ይሄው ነገር ደስ ብሏቸው ምን አደረጉት? ለመቀላቀል ወሰኑ ማለት ነው። መሬትም ለመሸጥ ወሰኑ። ከዛ ምን ይላል? አናንያ የተባለ አንድ ሰው ሰጲራ ከተባለችው ከሚስቱ ጋር አብሮ ነው መሬት ሸጠ። ሚስቱም ደግሞ ስታወቅ ከሽያጩ አስቀራና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረ። ልክ እንደ ሌሎቹ አመጣለሁ ብሎ ነው። ግን እዚህ ጋር ምን አደረገ? እግዚአብሔር እሱን የቀጣበት ትልቁ ምክንያት ብሩን ስላስቀራ አይደለም፣ ስለዋሸ ነው። ስለዚህ እዚህ ጋር አስቀራ ማለት ነው። ለማሻት ሞከረ። ጴጥሮስም አናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬት ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ማን ነው የሞላ? ዘጋ ሰይጣን ነው የሞላ። መጀመሪያ ለማሽጣት ሲሞክሩስ ክርስቶስ ነው የሞላ። በምን? በመንፈሱ ውስጡ ሞላ ማለት ነው። ስለዚህ የእሱ መንፈስ ከክርስቶስ መንፈስ ጋር ተስማማ። ከዛ በኋላ ለመሽጣት ወሰነ። በኋላ ላይ ከሰይጣን መንፈስ ጋር ተስማማ። ሰይጣን ሞላባት ማለት ነው ያለው ጊዜ። ስለዚህ እዚህ ጋር መንፈስ ቅዱስን ለምን ምን አልክ ነው ታታልላለህ። ስለዚህ መንፈስ ቅዱስን ማታለል ማለት ምን ማለት ነው? እኔ definition ን አልስጥ። ወደ መጽሐፍ ቅዱስ እንምጣና አንድ ነገር እኔ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 8 ጋር አንድ ነገር እናያለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 8 ምን እንደሚለው እንዲህ ላይ ቁጥር 8 ላይ እንግዲህ የሚጥል ሰውን የጠላ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ። ስለዚህ በእኛ እንዲኖር መንፈሱን የሰጠን ማን ነው ማለት ነው? እግዚአብሔር ነው ማለት ነው። ይቺን ቃል ወደ እንግሊዝኛ translate ላድርግላችሁ፣ ምክንያቱም strong word በጣም ደስ የሚል ቃል አለው። ቁጥር 8 ላይ "He therefore that despise, despise not man, but God, who has also given unto us his Holy Spirit." መንፈስ ቅዱሱን የሰጠን እግዚአብሔር መጣል መጥላት ነው እንጂ ሰውን የጠላ፣ ይሄን የጠላ ሰውን የጠላ አይደለም። ስለዚህ መንፈስ ቅዱስን አታለለ ማለት መንፈስ ቅዱስን በእኛ እንዲኖረው የሰጠውን እግዚአብሔርን አታለለ ማለት ነው። ስለዚህ እሱ የቅዱሱ እግዚአብሔር ስለሆነ ማለት ነው። አያችሁ፣ በጣም clear የሆነና ግልጽ፣ complexity አይፈልግም። ግልጽ ነው። እንደ ABC ነው መቅረብ ያለበት ይላል መጽሐፍ ቅዱስ። እንደ ABCD እንደዛ ነው። ማንኛውም ሰው intelligence ስለማይፈልገው ለዚህ ነው። በጣም በእንድል ንጥቀት አያስፈልግም። የሚያስፈልገው የዋህነትን ብቻ ነው። ስለዚህ ቁጥር 3 ላይ ጴጥሮስም እንዲህ አለ። ቁጥር 4 ላይ ሳትሸጡ የእናንተ አልነበረምን? ከሸጣችሁም በኋላ በስልጣን አልነበረምን? እና በእነሱ ስር ነበረ። ከዛ ምን አለ? ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሽም አለ። አያችሁ፣ ሰውን የጠላ ይህን የጠላ ሰውን የጠላ አይደለም። በእናንተ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን እንጂ። ስለዚህ እዚህ ጋር አታለለ ማለት በእነሱ ውስጥ እንዲኖረው የሞላበትን ወይ ደግሞ እነሱን የሞላውን በመንፈሱ የሞላው እግዚአብሔርን ነው። ስለዚህ ቁጥር 9 ላይ ምን ይላል? ጴጥሮስ ይላል የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እዚህ ጋር ምን አለ? መንፈስ ቅዱስ። እዚህ ጋር የጌታ መንፈስ። ስለዚህ እኛ እንድኖር የሰጠን እግዚአብሔር ነው ማለት ነው። ስለዚህ ይሄ ሌላ እንደ ርዕስ ተደርጎ ብዙውን ጊዜ የሚቀርብ ግልጽ የሆነው ቃል ነው። ሌላ አጠር አድርጌ የሚያቀርበው ምናልባት እነኝን ሌላ ጊዜ ባቀርብ በጣም ደስ ይለኛል። ግን እንደ መሰረት ለማድረግ ያክል ነው። Okay፣ ወደ ማቴዎስ ምዕራፍ 12ን ሌላ ጊዜ እንመጣበታለን። ምን የሚል ጥያቄ ነው ከዚህ በኋላ የምናየው? መንፈስ ቅዱስን የሰደበ ይቅርታ የለውም፣ ይቅርታ አይደረግለትም የሚል ሀሳብ ማቴዎስ ምዕራፍ 12 ቁጥር 31 እና 32 ላይ ያለው በቀጣይ ጊዜ እናያለን። ስለዚህ መጽሐፍ መንፈስ ቅዱስን እንዴት እንደሚሰራ ይገስጻል፣ ይመራናል፣ ያስተምረናል ብለን ስንል ሌላ አካል ስለሆነ ሳይሆን አስተማሪያችን ኢየሱስ፣ ገሳጫችን ኢየሱስ በመንፈሱ ከኛ ጋር ይሆናል ማለት ነው። ምክንያቱም መጽሐፍ ቅዱስ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ ብሎ ቃል የገባልን ማን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ማለት ነው። ስለዚህ በመንፈሱ ነው ከኛ ጋር የሚሆነው። እንዴት? አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ላይ ከመንፈሱ ስለሰጠን ይላል። እሱ በእኛ እንዲኖር እኛም በእሱ እንዲኖር በዚህ እናውቃለን ይላል። ስለዚህ ክርስቶስ በእኔ አለ፣ ክርስቶስ በእናንተ አለ። በምኑ? በመንፈሱ። በዛ ነው ሁሌ የሚገስጸን የሚያስተምረን፣ ሁሌ ልባችን ለእሱ ዝግጁ ስናደርግ ማለት ነው። ለዛ ነው ራእይ ምዕራፍ 3:20 ላይ በር ላይ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ እገባለሁ፣ ከእሱ ጋር እራት እበላለሁ ይላል። መብራት ስለጠፋ ነው፣ ምናልባት ባትሪ እየዘጋ ስለሆነ ለዛ ነው ይህን በዚያው ለማብቃት የሞከርኩት። በዘመኑ መኖር እንችል። እግዚአብሔር ጸጋውን ያብዛልን። እግዚአብሔር ይባርካችሁ። በቀጣዩ ክፍል እንገናኛለን። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። እንጸልይ። ኃያልና አፍቃሪ አምላክ፣ እውነትም ኃያል ነህ፣ እውነትም ፍቅር ነህ፣ እውነትም ሁሉም ቻይ ነህ። አኖርከን፣ ህይወታችንን በልጅህ ደም ገዛህ። ተባረክ። አሁንም በመንፈስ ቅዱስ ሙላን፣ በመንፈስ ቅዱስ ቀባን፣ ባዶነታችን ይሞላ፣ መንፈሳችንን ከመንፈስህ ጋር ይስማማ። የልጅህ ሀሳብ እንዲኖረን እርዳን። ሁሉም ማድረግ ትችላለህ። እናመሰግናለን። በምትወደው በልጅህ በኢየሱስ ክርስቶስ ስም ለመንን፣ አሜን።